የጣና ሐይቅን ከሚቀላቀሉ ወንዞች አንዱ የሆነውና የጎንደር ከተማን አቋርጦ የሚያልፈው የቀሃ ወንዝ ከጊዜ ጊዜ የሚታየው ብክለት መባባሱ እንዳሳሰባቸው የአካባቢው ነዋሪዎች ተናግረዋል።
ቀሃ ንጹህ ነው የነበረ፣ ልብስ የምናጥብበት የምንቀዳበት የነበረ። ዛሬ አንድ የሚቀዳ ነገር የለውም ውሃ። ድሮ ንጹህ ነው የነበረ። አሁን ግን ታች አንስቶ እስከ ላይ ድረስ እንትን እያለ ቆሻሻ ነው። ማንም እየመጣ የደረቅ ቆሻሻ ሰብስቡ እየተባሉ ማንም የሚሰበስብ የለም። በዚህ ነው እያመጡ የሚጥሉት እና ላስቲኩም ቆሻሻውም እየወጣ እየወደቀ ነው። ቢምቢም ዛሬ መኝታ የለንም።
የቆሻሻ መጣያ ህብረተሰቡ ጠቅላላ ሃይላንዱን ምናምኑን ተረፈ ምናምኑን አምጥቶ እዚሁ ላይ ነው የሚጥለው። ምንም ጥንቃቄ የለም። በአካባቢም ሽንት ቤት፣ የመንግስት ሽንት ቤት ስለሌለ ህብረተሰቡም ሽንት ቤት የሚጸዳዳው በዚህ ላይ ነው። በተለይ ደግሞ ዋናው ትልቁ አብይ ምክንያት የሆነው ዩኒቨርሲቲው ወይም ጤና ኮሌጁ ከዛ የሚለቀው ቆሻሻ ነው። ይሄ ነው በተለይ አንገብጋቢ ሆኖ የሚታየው።
የተቋማትን የፍሳሽ አያያዝና የህብረተሰቡን የቆሻሻ አወጋገድ እንደ ምክንያት የሚያነሱት ነዋሪዎቹ የወንዙ መበከል በጤናቸው ላይ ጉዳት ከማድረሱም በላይ በመዳረሻው የደንቢያ ወረዳ ጣና ዙሪያ ያሉ አርሶ አደሮችና በእምቦጭ አረም እየተጎዳ ላለው ጣና ሐይቅ ተጨማሪ አደጋ ነው ይላሉ።
ጣና እስካሁን ድረስ እምቦጭ የሚባል አረም ነው የሚታወቅ የነበር። አሁን ደግሞ እዚህ ላይ የምታየው አረም እንግዲህ ቀስ በቀስ ወደዛ ሊዛመት ይችላል። ለየት ያለ ነው የኛው የተሹ ከሆነ። ከዚህ በተጨማሪ እነዚህ የምታያቸው አፈሮች የሚደፉት በየአመቱ ነው። አፈሮች እዚህ ላይ ሲደፉ በጎርፍ እየተወሰዱ ይሄዱና ጣና ላይ የደለል ወይም ይሄ siltation የምንለው የ siltation እንትኑን ይጨምረዋል።
ብዙ መንገድ ገብቼ ዋኝ ነበረ። አሁን ለመግባት ቀርቶ ለዚህ ለእምቦጩም አንድ ስሪት የሆነለት ይሄ ነው። ራሱ ፌስታልና እንትኑ ነው ገደብ የሆነለት። በዚህ ምክንያት ጣናን እያጣን ጎንደር ህልውናዋ እየጠፋ እየሄደ መሆኑን መታሰብ አለበት።
የማዕከላዊ ጎንደር ዞን አካባቢ ጥበቃና ገጠር መሬት አስተዳደር የአካባቢ ጥበቃ ባለሙያ የሆኑት አቶ መርከብ እሸቴ ሕግ የማስከበር ክፍተት ለቀሃ ወንዝ መበከል እንደ ምክንያት የሚጠቀስ ነው ብለዋል።
ፕሮጀክቶች የመንግስትም ተቋም ይሁን የግል ፕሮጀክቶች የሚሆኑ ፋብሪካዎች ሁሉ ይህንን ይዞ ወደ ስራ መግባት የሚችል ከሆነ ይህንን የሚያስገድድ directives አሉ፣ መመሪያዎች አሉ። እነዚህን መመሪያ ተግባራዊ ማድረግ የምንችል ከሆነ አካባቢያችንን በትክክል መታደግ እንችላለን።
ወንዞችን ማልማት ትውልድንና ከተሞችን መታደግ ነው የሚሉት የጎንደር ከተማ አካባቢ ጥበቃና ጽዳትና ውበት ጽሕፈት ቤት ኃላፊ አቶ ቻላቸው ዳኘው የወንዞችን ገጽታ ለመቀየር ከመስራት ጎን ለጎን ለብክለቱ አስተዋጽኦ የሚያደርጉ ተቋማት ላይ ሕግ የማስከበር ስራ እንደሚጀምር አስታውቋል።
የአካባቢ ጥበቃ ስራ ሀገር የማትረፍ ስራ ነው። ነገ ለ generation የሚቆይ ስራ መስራት፣ የዛሬ ልማት ከነገ generation ጋር ተስማምቶ እንዲሄድ የማድረግ ስራ ስለሆነ እንቀጣለን ማለት ነው። ለህዝብ ስንል ለሀገር ስንል እነዚህን ቦታዎች እንዴት እንቀይር ብንል አንድ የምጠሪው አልነበረምና አሁን የተጀመረውን ፕሮጀክት በሀገር አቀፍ ደረጃ ያግዘናል ብለን እናስባለን።
ለኢቲቪ ከጎንደር ለተጠናቀረው ዘገባ ራሂል ፍሬው።